ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ ሚዲያችን የመሃል ሚዲያ ሎጎ ያረፈበትን ሱፍራ የፈንዲሻ መሶብና ከነሙሉ የቡና ዕቃዎች ሊያንበሸብሸን ተዘጋጅቷል። ዕጣውን በ20 ዶላር ብቻ ገዝተው የመሃል ፋሚሊ የእጅ ስሪት ውጤት የሆነውን የቤተሰቡን ማስታወሻ ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ዕጣውን አሁኑኑ ይግዙ። ሚዲያውን በመደገፍና በማሳደግ ምልክቶን ያኑሩ፣ እንዲሁም ባለዕድል ይሁኑ። ለአጭር ጊዜ ብቻ የሚቆይ በአንድ ድንጋይ ሁለት ወፍ መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኑር።
ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶለዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግድዎ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት ዲኤምሲ ሪል ስቴት። መሃል አዲስ አበባ ላይ ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ።
ጤና ይስጥልን ውድ መሃል ሚዲያ ቤተሰብ፣ በግል ጉዳይ ምክንያት በተለመዱ ፕሮግራሞችን ላለፉት 2 ቀናት ዛሬን ጨምሮ ማቅረብ አልቻልኩም። የውይይት የቀጥታዊ ስርጭታችን በተቻለ መጠን ለማታ ለመቅረብ እሞክራለሁ። አሁን የደረሱኝን ሰበር መረጃዎችን ጨምሮ አዳዲስ መረጃዎችን በአጭሩ ላጋራችሁ እወዳለሁ። በዋናነት በጎጃም ውስጥ እየተደረገ ያለውን ለማመን የሚከብድ አስገራሚ ነገሮችን አቀርብላችኋለሁ። ከዛ ቀጥሎ ደግሞ ኤርትራዊ ወንድማችን ዘማሪ ያስተላለፈው መልእክት አለ። እሱንም ወደ መጨረሻ ማቀርብላችሁ ነው የሚሆነው። ወደ መጀመሪያዎቹ መረጃዎች ስሻገር ዛሬ ወደ ፕሮግራሙ ከመግባት በፊት አዳዲስ መረጃዎች እየወጡ ነው ያሉት ወደ ኢትዮጵያ። በተለይ የመንግስት ሚዲያዎች እየዘገቡ ያሉት የማክሮ ኢኮኖሚ ማሻሻያ ፕሮግራም ዛሬ ይፋ ተደርጓል። በሰበር ዜና ነው የተገለጸው። እንግዲህ በዚህ በማክሮ ኢኮኖሚው ማሻሻያ ፕሮግራም ላይ ቁልፍ ግቦችና የሚፈጸሙ ተግባራት በዝርዝር የተገለጹ ነው ያሉት። ዝርዝር ሁኔታዎችን ጊዜ ወስዶ ማየትን የሚጠይቅ ነው። በዋናነት ምናልባት ከኑሮ ውድነት ጋር ከፍተኛ ስጋት ያስከትላል። የውጭ ምንዛሬን በገበያ እንዲተመን የተወሰነ ነው የሚመስለው። እንግዲህ ለመደገፍም ለመቃወምም መረዳቱ ተገቢ ነው። በተወሰነ መልኩ እፎይታን የሚሰጥ፣ በተወሰነ መልኩ ደግሞ ስጋትንም የፈጠረ ነው። በኔ በግል ምልከታ በተለይ ከውጭ የምናስገባቸው እቃዎች እንዴት ሊሆኑ ይችላሉ የሚል ነው። እንግዲህ ከሚዲያዎቹ ለመስማት እንደቻልኩ ከሆነ ውጤታማ እንደሆነ እና ከዓለም ባንክ ከአይኤምኤፍ ጋር ድጋፍ የሚደረግ መሆኑ ነው የታወቀው። እንግዲህ ምንድነው ችግሩ፣ ምንድነው ጥቅሙ፣ እንሻገረዋለን ወይ የሚለው ነገር ላይ በሰፊው እንወያያለን። ተመልካቾቻችን እናንተም ሰነዱን ተለቋል፣ በድምፅም ተለቋል። እሱንም እንድትሰሙ internalize እንድታደርጉ በሚኖረን ውይይት pro and cons ን እያነሳን፣ ጉዳትና ጥቅሞችን እያነሳን፣ ሌላ አማራጭ ነበረ ወይ የሚለውንም እያነሳን እንወያያለን። አሁን ወደ ሌሎች መረጃዎች ልሻገር። መጀመሪያ መረጃ ያደረግኩት ወደዚህ ወደ ሸኔ መረጃ ነው። መከላከያ ገጽ ላይ ነው ይህንን መረጃ ያገኘሁት። ሸኔ እንግዲህ አልፎ አልፎ ጉዳት እያደረሰ የቆየ ነው ይታወቃል። ዛሬ በመከላከያ ሰራዊታችን እርምጃ ተወስዶበታል። በምስራቅ ወለጋ ዞን በተለያዩ ወረዳዎች፣ ቀበሌዎች እየተንቀሳቀሰ በንጹሐን ላይ ጉዳት በሚያደርሰው ሽብርተኛ ቡድን ላይ የክፍለ ጦሩ ሰራዊት እግር በእግር ተከታትሎ መደምሰሱንና መማረኩን ቀጥሏል የሚለው መረጃው። የተለየ ቦታው ጉዳያ ቢላ እና ቦኒያ ቦሻ ወረዳ ቀሬ ቁንቻ በልዩ ስሙ ፈረደ በተባለ ቦታና በጉዳያ ቢላ ወረዳ አግሎ፣ ጊላኖ፣ ካራ በሚባሉ ቦታዎች ክፍለ ጦሩ ሰሞኑን ባካሄደው ኦፕሬሽን በሽብር ቡድኑ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሱን በማዕከላዊ እዝ የአንድ ክፍለ ጦር አዛዥ ኮሎኔል አባይነህ ስማማው ተናግረዋል። ኮሎኔሉ ሰራዊቱ በማንኛውም ሰዓትና ቦታ በቀጠናው እየተንቀሳቀሰ በህብረተሰቡ ላይ የተለያዩ የሽብርተኝነት ተግባር በሚፈጽሙ ቡድኖች ላይ ሰራዊቱ አስፈላጊውን እርምጃ እየወሰደ ነው። ይህንኑ አጠናክሮ ይቀጥላል ብለዋል። በተወሰደውም እርምጃ ቡድኑ ላይ ከፍተኛ ውድመት ደርሰዋል። ዛሬ ብቻ 23 የሽብር ቡድኑ አባላት ተደምስሰዋል ነው የሚለው። ወደ 9 ክላሽ፣ 4 10 ጎራሽ መሳሪያ፣ 4 ቆመ ጠብቀኝ መሳሪያ፣ 273 ጥይት የክላሽ፣ 66 የብሬን ጥይት፣ 24 የድሽቃ ጥይት፣ 10 የክላሽ ካዝና፣ አንድ HP ኮምፒውተር፣ አንድ መትረየስ ቀያሪ አፈሙዝ እንዲሁም የተለያዩ መድኃኒቶች በቁጥጥር ስር ውለዋል ነው የተባለው። ብዙዎች ምናልባት ለምንድን ነው ሁሌም አለቀ የሚባለው፣ መቼ ነው በትክክል የሚያልቀው የሚሉ አሉ። እንግዲህ ኢትዮጵያ በጣም ሰፊ ናት። ወለጋም በጣም ሰፊ ግዛት ነው። ይህንን ዝም ብሎ በአንዴ ጭርስ ማድረግ የሚቻል አይደለም። መከላከያችን ደግሞ ሁሉ ቦታ ተቀምጦ አይደለም የሚጠብቀው፣ ሁሉ ቦታ ተቀምጦ አይደለም የሚጠብቀውና ይህንን ሰፊ ቀጠና ደምስሶ አስተካክሎ ከተሻገረ በኋላ ተመልሶ ወደ ቦታው ሊመጡ ይችላሉ። ዋናው ነገር ህብረተሰቡ ጥቆማ እያደረሰ እነሱን መደምሰስ ነው። እንደ በፊቱ ፊት ለፊት ቆመው የሚዋጉ አይደሉም። ወደ ሌላኛው መረጃ ልሻገር፣ ከመከላከያ ሳልወጣ ማለት ነው። ይሄኛው ወደ ሸኔ ነው፣ ሸኔ ሳይሆን ወደ ፋኖ ነው የሚወስደን። እንግዲህ መከላከያችን በዛም በኩል አስፈላጊውን እርምጃ እየወሰደ ነው ያለው። በምስሉ ላይ እንደምታዩት ዛሬ ይሄ በኮማንድ ፖስቱ የተወሰደ ነው። በተለይ ጎንደር ባህር ዳር ኮማንድ ፖስት ነው። ባህር ዳር ጎንደር ኮማንድ ፖስት በመባል የሚታወቀው ነው። በዘረፋ ላይ የተሰማራ ቡድን ነበረ። ዛሬ በእርምጃ ተወስዷል። የሰሜን ምዕራብ እዝ ክፍለ ጦር ነው እርምጃ የወሰደው። በደቡብ ጎንደር ዞን በገሳይና እስቴ መካከል ልዋዬ በተባለ ቦታ የህዝቡን ሰላማዊ እንቅስቃሴ በማወክ እና ትራንስፖርት በማስቆም ዝርፊያ ሲፈጽም በነበረ የጽንፈኛ ቡድን ላይ እርምጃ መውሰዱን ነው በቀጠናው ተልዕኮ በመፈጸም ላይ የሚገኘው ክፍለ ጦር አዛዥ ሌተናል ኮሎኔል ጀዋር ዴኮ የተናገሩት። በዘረፋ ተግባር ላይ ተሰማርቶ የነበረው ጽንፈኛ ቡድን የወገንን እንቅስቃሴ ሰምቶ ከቦታው ለማምለጥ ሞክሯል። ለማምለጥ ቢሞክርም ሰራዊቱ የገባበት ገብቶ ነው እርምጃ ወስዶ የነበሩትን ስድስቱንም ደምስሷል። ሰባቱ ደግሞ ቆስለዋል። አዛዡ ኮሎኔል ጀዋር እንደነገሩን ከሆነ ተበታትነው ህዝብን በመዝረፍ በማሰቃየት ተግባር ላይ የተሰማሩ ጽንፈኛ ቡድን ታጣቂዎችን የማሰስ ዘመቻም ቀጥለናል። ይህንኑ አጠናክረን እንቀጥላለን። ህዝባችንም ድጋፍ በማድረግ ጥቆማ በመስጠት ሊተባበር ይገባል የሚል መረጃ አድርሰውናል። ከመከላከያ ወደ መጨረሻው መረጃ ነው የሚሻገረው። ይሄ እንግዲህ እንደምታዩት መከላከያ ሰራዊታችን ለወገን ደራሽ ወገን ነው በሚል ብዙ ወገኖች እርዳታና ድጋፍ እያደረጉ ያሉት በጎፋ ዞን በተፈጠረው ችግር መከላከያችንም ተገኝቷል በስፍራው። በምታዩት መልኩ ከራስ በፊት ለህዝብና ለሀገር ከመከላከያ ሰራዊት ቁልፍ እሴቶች መካከል አንዱ ነው። በመሆኑም ይህ እሴት ሰራዊቱ በሚሰማራባቸው አካባቢዎች ሁሉ ተግባር ላይ የሚውሉ የሰራዊት መለያ ባህሪ የሆነ የበጎነት ማሳያ ነው። የኢትዮጵያ መከላከያ ሰራዊት በሚሰማራባቸው ቀጠናዎች ሁሉ ከህዝብ ጋር አብሮነትን በመፍጠር በሰላምም ይሁን በልማት ዙሪያ አብሮ መስራት የዘውትር ተግባሩ ነው። ይህ ለሰላምና ለልማት በጋራ የመቆም ትርጉሙ ሀገርን ወደ ከፍታ ማማ የሚወስድ ከመሆኑ ባሻገር አብሮነትና አንድነትን የሚያጎለብት መልካም ስራ ነው። በዚህ የአንድነት ሂደትም ውስጥ መደጋገፍን በሰራዊቱና በህዝቡ ዘንድ በእጅጉ ጎልቶ እናገኘዋለን። ህብረተሰቡ በህግ ማስከበር ዘመቻ ወቅት ከደጀን እስከ ግንባር ድረስ በመጓዝ ለሰራዊቱ ያደረገው ድጋፍ፣ በበዓላት ጊዜ ህብረተሰቡ የእርድ ሰንጋዎችን ማበርከቱ፣ ሰራዊቱን የሚደግፉ ህዝባዊ ሰልፎችን ማካሄዱና ሌሎች አብሮነትን የሚያረጋግጡ ስራዎችን ህብረተሰቡ ለሰራዊቱ ያለውን መልካም እይታና ድጋፍ የሚያረጋግጡ ናቸው። በተጓዳኝ መከላከያ ሰራዊቱ የሀገርን ሰላምና ደህንነት ከማስጠበቅ በዘለለ በችግር ውስጥ ለሚገኙ ወገኖች ሰብአዊ ድጋፍ ማድረጉ፣ ለተቸገሩ ለተፈናቀሉ ወገኖች ካለው ከትንሿ ቀንሶ መደገፉ፣ መማር የፈለጉ የአቅም እጥረት ላለባቸው ተማሪዎች የመማሪያ ቁሳቁስ ማበርከቱ፣ ለተጠማ ማጠጣቱ፣ ለተቸገረ ማብላቱ፣ ለታረዘ ማልበሱና ሌሎች ድጋፎችም ሁሉ የህዝባዊነቱ መገለጫ ማሳያዎች ናቸው። መከላከያ ዛሬም በደቡብ ኢትዮጵያ ጎፋ ዞን ጋዜ ጎፋ ወረዳ ኬንቾ ሻቻ ገዚዶ ቀበሌ በደረሰው መሬት መንሸራተት አደጋ ለተጎዱ ወገኖቹ ከ6 ሚሊዮን ብር በላይ የሚገመት የዕለት ደራሽ ምግብና ቁሳቁስ ድጋፍ አድርጓል። በመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ አማካኝነት ቦታው ድረስ በመገኘት የተደረገው ድጋፍ ሰራዊት በሰው ሰራሽና በተፈጥሮ አደጋዎች ፈጥኖ የሚደርስ ስለመሆኑ ምስክር ነው። በአደጋው ለተጎዱ ወገኖች የተደረገው የዕለት ደራሽ የአይነት ድጋፍ 200 ኩንታል የስንዴ ዱቄት፣ 225 ኩንታል ብስኩት፣ 50 ኩንታል ስኳር፣ 6 ኩንታል ሻይ ቅጠል፣ ጥንድ አንሶላ፣ 109 ብርድ ልብስ ሲሆን አጠቃላይ በገንዘብ ሲተመን 6 ሚሊዮን 350 ሺህ ብር መሆኑን ኮሎኔል ጌትነት አዳነው ገልጸዋል። አደጋው በተከሰተ ማግስትም በቀጠናው የሚገኘው የደቡብ እዝ ጠቅላይ መምሪያ አንድ የሕክምና ቡድን ከአምቡላንስ ተሽከርካሪ ወደ ስፍራ መላኩ ይታወሳል። በተጨማሪም ከ5 ሚሊዮን ብር በላይ የሚገመት ምግብ ነክ ድጋፍ ቦታው ድረስ ተገኝቶ ማስረከቡም የመከላከያ ሰራዊት የህዝብ ግንኙነት መረጃዎች ያመለክታሉ። እንዲህ መከላከያ ሰራዊታችን ከህይወት መስዋዕትነት ጎን ለጎን ይህንኑ አሳይቷል። ለጀግናው መከላከያ ሰራዊታችን ክብር ይሁን እንላለን። እንግዲህ ይሄ በኢትዮጵያ አሳዛኝ የሆነ ክስተት ነው። ይህን ክስተት ተከትሎ ብዙዎች እንግዲህ ድጋፍ እያደረጉ ቀጥለዋል። ሁለት አሳዛኝ መረጃዎችን ላጋራችሁ። በሰሃላ ሰየምት ወደ ዝቋላ በጀልባ ተሳፍረው ሲጓዙ የነበሩ 19 ሰዎች ህይወታቸው ማለፉን መረጃዎች ወጥተዋል። ትናንትና ከቀኑ 6 ሰዓት ገደማ ከዋግምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ የነበሩ ሰዎች ላይ ነው፣ እንግዲህ በ26 ሰዎች ላይ ነው ጉዳት የደረሰው። ከ26ቱ 19ኙ ህይወታቸው አልፏል። ይህንን የሰሃላ ሰየምት ወረዳ ዋና አስተዳዳሪ አቶ ሲሳይ ብሩ ገልጸዋል። ከ26ቱ ሰዎች አንድ ህፃንን ጨምሮ ሰባት ሰዎች በአስቸጋሪ ሁኔታ ህይወታቸው ተርፏል። የሟቾች ቁጥር ከዚህ በላይ ሊሆን ይችላል ተብሎም ይጠበቃል። አደጋው ከደረሰ በኋላም የሟቾችን አስክሬን ለመፈለግ በተደረገው ጥረት እስከ ዛሬ ድረስ ሁለት ሰዎች ብቻ አስክሬናቸው መገኘቱ ተነግሯል። ዋና አስተዳዳሪ ህይወቱ የተረፈው አንድ ህፃን ከፍተኛ ጉዳት ስላስተናገደ ወደ ሰቆጣ ተፈራ ኃይሉ ሆስፒታል ጠቅላላ ሆስፒታል ስላክ የተቀሩት ስድስቱ ማሻ ጤና ጣቢያ ገብተው የሕክምና ክትትል እየተደረገላቸው ነው። ከ4 ዓመት በላይ ከጥቅም ውጭ የሆነው እና እስከ ሰኔ ወር መጨረሻ ድረስ ይጠናቀቃል ተብሎ የነበረው ከሳህላ ዝቋላ የሚያገናኘው የተከዜ የብረት ድልድይ በተያዘለት ጊዜ አለመጠናቀቁ ነው ለዚህ ምክንያት እንደሆነ የሚነገረው። ለተጎዱት ቤተሰቦች መጽናናትን እንመኛለን። እንደዚህ አይነት አሳዛኝ ዜና የማንሰማበት ዘመን እንዲመጣም ነው እንግዲህ ምኞቴ። ሌላኛው በተከዜ ወንዝ በጀልባ ተሳፍረው ሲጓዙ የነበሩ 12 ሰዎች ህይወት አልፏል የሚል ደግሞ ሌላኛው መረጃ ከዛሬ በኢትዮጵያ ከመሸ አካባቢ ወጥቷል። መነሻቸውን ከዛው አድርጎ መድረሻቸውን እንግዲህ በተመሳሳይ አደጋ ነው። I think ለምን የተለየ መረጃ እንደወጣ አላውቅም። ቅድም 19፣ ጠዋት 19 ከሰዓት 12 ነው የተባለው። ምናልባት የዋግኽምራ ብሔረሰብ አስተዳደር አቶ ኃይሉ ግርማይ እስካሁን መረጃ ባለው መረጃ በአደጋው 12 ሰዎች ህይወት ማለፉ ተገልጿል። ሰባት ሰዎች ደግሞ ከፍተኛ ጉዳት ደርሶባቸው ሕክምና የተደረገላቸው እንደሚገኙ ጠቁሞ ሰባት ሰዎች ደግሞ በዋናው አደጋ ከህይወታቸው አልፏል ነው የሚለው። ማህበረሰቡ የተከዜ ወንዝ ግድብ እስኪጠናቀቅ እንቅስቃሴውን በጥንቃቄ ማድረግ እንዳለበት አሳስበዋል። የአማራ ክልል መንግስት ዋግኽምራ ብሔረሰብ አስተዳደር ከሰሃላ ሰየምት ወረዳ ወደ ዝቋላ ተከዜ ወንዝ ጀልባ ሲጓዙ በነበረው ለደረሰው አደጋ እንግዲህ መጽናናት ተመኝቷል። እኛም ተመሳሳዩኑ ነገር ነው የምናደርገው። ወደ ዕለቱ ዋና አጀንዳ ልመለስ። እንግዲህ ቤተሰብ፣ ሰሞኑን ይሄ ልጅ መገደሉን፣ በመከላከያ መገደሉን ሰምታችኋል። እኔም በትላንትና በነበረኝ ዜና አቅርቤላችሁ ነበር። ስለ ልጁ አሟሟት በጣም በጣም ብዙ መረጃ እየወጣ ነው ያለው። ምናልባት መረጃዎቹን አጋራችኋለሁ። በጣም የሚገርም መረጃዎች ናቸው እየመጡ ያሉት። ከዛ በፊት ግን የዚህን ልጅ አስመልክቶ ብስጭቱን የገለጸውን የጽንፈኛ ጋዜጠኛ፣ I think አሁን ኡጋንዳ የሚኖር፣ ከአስገዳዮች መካከል አንዱ ነው ተብሎ የሚጠረጠር ነው። ብዙ ጊዜ በአማራ ጉዳይ ላይ አስገዳይ ነው፣ ጠቁሞ አስያዥ ነው እያሉ እርስ በርሳቸው ይካሰሳሉ። አንዱ የሚከሱት ይህን ጋዜጠኛ ነው። እስቲ እንስማው።
ስንት ጊዜ ጀግኖቻችን እየቀበርን እንኖራለን። ዛሬ እከሌ ሞተ፣ ነገ እከሌ ሞተ። በቁም እያለ ታሳደዋለህ፣ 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 ትቀጠቅጠዋለህ፣ ትቀጠቅጠዋለህ። ሲሞት profile ታደርጉ ጀግናችን፣ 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 ለእኛ ብሎ የተሰዋ እናመሰግናለን። ነፍስ ባጸደ ገነት ትረፍ፣ ዋጋ ተከፍሎልናል። እንደ እሮሮና ለቅሶ ስንቱን ጀግና አዋክበህ ገደልከው። ልንገርህ፣ ውባንተን አዋክበህ ገደልክ። ከዛ በኋላ አሁን ሜጀር ጀኔራል ብትለው ሻለቃ ምን ምኑ ነው ለሱ? እንዴ ዛሬ ጀግና አጣን። ሌላ ጀግና ሰለሞን ባህር ዳር ጀግናው ጀግናው ዋጋ ከጀርመን መጥቶ እንዲህ ብሎ ምን ስትለው ነው የኖርከው? በኤርፖርት ገብቶ የብአዴን ሰላይ እንዲህ ምናምን ስታዋክበው ነው የኖርከው። አስከሬን የምታጀግን ለምንድን ነው? ታጋዩን በቁም ማትደግፈው ለምንድን ነው? ሰው ሲሞት ሲሞት አማራ በቁም እያለ ደግሞ አንዴ ጎጃሜ፣ አንዴ ጎንደሬ፣ አንዴ ወሎዬ፣ አንዴ ሸዋ፣ አንዴ ብአዴን፣ አንዴ ምናምን እያልክ የምታሳድድ፣ ቃላት የምትሰነጥቅ፣ አልመች ምትል፣ ትዕዛዝ ማትቀበል፣ የምትጎረባበጥ፣ ወደዚህ በል ሲሉ ወደዚህ፣ ወደዚህ በል ሲሉ ወደዚህ፣ ኧረ እባክህ ዝም በል። ከጠላት ጋር እንታገል፣ ከወገን ጋር እንታገል። ራስህ ስልክ እየደወልክ location እየጠቆምክ live እያስገባህ በሚዲያ ዘገባ እያሰራህ በ GPS track ተደርጎ እንዲገደል ታደርጋለህ። ቀድሞ አልቃሹ ደግሞ አንተ ነህ። ወይኔ ወይኔ እከሌ ተገደለ እንደዚህ ሆነ ብለህ ደግሞ ታለቅሳለህ። ማህበራዊ ሚዲያው ለአንድነት፣ ለወንድማማችነት፣ ጀግኖችን ለማጀገን፣ ህዝብ ለመቀስቀስ፣ ጠላትን ለመምታት ሳይሆን የለቅሶ መንደር አድርገው RIP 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 ትላለህ። በሌላ ጊዜ ደግሞ ስትዳረቅ ስትዳረቅ ትዋለህ። በየጎጥህና በየስርቻህ እየተወሸቅ ምን እናድርግህ? ምንድን ነው የምትፈልገው? ምን እንሁን? ስንት ጊዜ ጀግኖቻችን እየቀበርን እንኖራለን። ዛሬ
እንግዲህ RIP RIP የተለመደ ነው። አሁን ለዚህ ወንድማችን እንግዲህ እንትን መሰብሰብ ጀምረዋል። GoFundMe ሚስቱንና ልጆቹን ጥሎ ሞቷል ነው የሚሉት። እንግዲህ የሚገርም መረጃዎች ናቸው በዚህ ዙሪያ የመጡት። ዛሬም ሌላ የተያዘ አለ፣ በቁጥጥር ስር አውለናል ነው የሚሉት። እንግዲህ አብረን ነው የምናየው ምን ምን ሊፈጥሩ እንደሚችል። የሚገርመው ከዚህ ልጅ ጋር ተያይዞ መረጃዎች የሚያሳዩት ይሄ ልጅ ጀርመን ላይ ዶክተር አብይ በሄደ ጊዜ ያረፈበት ሆቴል ድረስ ተቃውሞ ሲያዘጋጅ ነበረ። ጀርመን ከገባ ብዙም ያልቆየ፣ በገንዘብም ጽንፈኛውን ይደግፍ የነበረና ኋላ እንዳሰበው አልሄድ ስል ራሱ ለመገኘት ነው ሄደው። በንጽጽር ከሌሎቹ የተሻለ ነው። ቢያንስ በለው በለው ማለት ብቻ ሳይሆን እሱም ቦታው ድረስ ለመሄድ መገደዱ የተወሰነ የሞራል ከፍታ ይሰጠዋል። ግን ከሱ መያዝ ጋር ተያይዞ ዋና አማራ በሚባል ድርጅት ፌስቡክ ገጽ ላይ ተለጥፎ ያየሁትን ነው ማጋራችሁ። ምንድነው የሚለው መሰላችሁ መረጃው? ጀግና ነው ሲበዛ ጀግና፣ የጀግና ጀግና፣ የጀግና ልጅ፣ እናት የወለደችው ደፋር አንበሳ ሰለሞን፣ ሰለሞን ባህር ዳር ይባላል። ባህር ዳር ከተማ ተወልዶ ያደገው ሞትን የናቀ አማራ ብቻ ነው። የባህር ዳር ወጣት ከተኛበት ያነቃ፣ ከዛም የአማራ ፋኖ በባህር ዳርና ከነ አስር አለቃ ኤፍሬም አጥፍሩ ጋር በመሆን ያደራጀና በርካታ ዙር የፋኖ ስልጠናዎችን በከተማ ውስጥ የሰጠ ልዩ አማራ ነው። እንግዲህ ስሞት እንዲህ ነው የሚደረገው። ከዛ በፊት ስሙን ሰምተን አናውቅም። ሰለሞን የአማራ ሕዝብ መሰደድ፣ ሰለሞን የአማራ ሕዝብ ግድያ፣ ሰለሞን የአማራ ሕዝብ ህመም ከልቡ ከልብ ልቡ ህመም የሆነበት ጀግና ነው። የወገኑ ጉዳይ በእጅጉ ያንገበገበውና እረፍት የነሳው የነበረው ቆራጥ የዚህ ዘመን ፍጹም ተምሳሌት ነው። ጀግናው ሰለሞን ወያኔ በአማራ ሕዝብ ላይ ወረራ ፈጽማ ግልጽ ጦርነት ስታውጅም ጓዶቹን አስተባብሮ በርካታ ወደ ግንባሮችን መርቷል፣ ተሳትፏል። ህዝጎ ማርነ ክርስቶስ ሙት ማጀገን ግን ስትችሉበት። ከዚያም ይላል እንግዲህ ዶክተር አብይ ጦርነት ሲጀምር ጉዳዩ አንገበገበው። ከዛም ጦርነት ከመጀመሩ በፊት ወደ ጀርመን ሀገር አመራ። ብዙም ሳይቆይ ግን በህዝባችን ላይ ጦርነት ታወጀና ሰለሞን ጉዳዩን ያንገበግበው ጀመረ። ጀርመን ሀገር በገባ በጥቂት ጊዜ ትግሉ ሲጋጋም ጊዜ በመሄዱ ጸጸት ይሰማው ጀመር። መመለስም ይፈልግ እንደነበረ ለብዙዎች ያሳውቅ ነበረ። በጀርመን ሀገር ቆይታውም ገና ሳይደላደል አገዛዙን የሚቃወሙ ሰልፎችን ሲያዘጋጅ የነበረና በያዝነውም ዓመት ህዳር ወር ውስጥ አብይ አህመድ ወደ ጀርመን በገባ ጊዜ ማረፊያ ሆቴሉ ድረስ የነበረን ህዝባዊ ተቃውሞ ካስተባበሩትና ወታደራዊ መለያው ለብሰው ከመሩት ውስጥ አንዱ የጀግኖቹ ጀግናው ሞት አይፈሬው ሰለሞን ነው። አቤት አቤት! ሞት አይፈሬው ጀግናው ሰለሞን በሩቅ ሆኖ እያደረገ ከነበረው ትግል በአካል የትግሉ ሜዳ ላይ ሆኖ የሚደረግ ትግል በልጦበት የስደት አገሩን ጀርመንን ትቶ ከወራቶች በፊት በኤርትራ በኩል በመግባት፣ አያችሁ፣ በኤርትራ በኩል በመግባት የአማራ ፋኖ በጎጃም አንደኛ ክፍለ ጦር ተቀላቅሎ በበርካታ አውደ ግንባሮች ጠላትን ብትንትኑን አውጥተዋል። Let's go። በባህር ዳር ዙሪያ ወረዳም ተልዕኮ ወስዶ ጠንካራ የማደራጀት ስራ ሲሰራ ቆይተዋል። ተሳክቶላትም ጠንካራ የታጠቀ ከመደበኛ ሰራዊት እስከ ኮማንዶና የሽምቅ ኃይል አደራጅቷል። ጀግናው የጀግኖቹ ጀግና ሰለሞን በትናንትናው ዕለት በነበረው ውጊያ ለአማራ ሕዝብ ህልውና መረጋገጥ መስዋዕትነት ተከፍሏል። ታጋይ ወደ ትግል ሜዳ ሲወጣ ልጥልም ልወድቅም ነውና ውድ ወንድማችን ጀግናው የጀግኖች ጀግና ሰለሞን በርካታ ጠላቶችን ጥሎ በመጨረሻም ተሰውቷል። በሰራቸው ገደሎች እንኮራለን፣ ትግልህን ዳር እናደርሳለን። በፍጹም ሐዘን ቁዘማ ውስጥ አንከትም፣ አንገባም። በዚህ አጋጣሚ የአማራ ፋኖ በጎጃም ሆነ ሌሎች የፋኖ አደረጃጀቶቻችንን ለወንድሞቻችን ጀግንነት የሚመጥን ተገቢውን ክብርና ማዕረግ እንድትሰጡ እንጠይቃለን ይላል። ነገርየው እንዲህ ነው እንግዲህ፣ ነገርየው እንዲህ ነው። ይሄ የምታዩት ነው የሚመስለው። ነገርየው የምታዩትን ነው የሚመስለው። እስቲ እኔ የገረመኝና ትኩረቴን የሳበው አገባቡ ነው። ገና እኮ በወራት ውስጥ አልቆየም፣ ግን ስሙን ዛሬ ነው የሰማችሁት አይደለ? ለሞቱ ምክንያት የሆነው ኮሎኔል ብሎ የሚጠራው ኮሎኔል ጌታሁን ነው፣ ፋንታሁን ጌታሁን፣ ሰሞኑን ያለቀሰውን እሱን ይዞ እንዲመጣ ዘመነ አዘዘው። ዘመነ ካዘዘ በኋላ ሄዶ ሊስል ያው ኮሎኔሉ ፈርጥጦ ሄደ። በአጋጣሚ መከላከያ በዛ እያለፈ ነበርና ሲያያቸው፣ ሰብሰብ ብሎ ሲያያቸው የኮሎኔል ደጋፊ ወይም ደጋፊ ሰብስል እጅ ስጡ አለ። አልሰጥም አለ። ወዲያው ተመታ ማለት ነው። ትላንትና ራሳቸው ናቸው የሚያወሩት እና ከአጃቢዎቹም ከሱም አለቀ ማለት ነው። እንግዲህ እሱ መሪ ከሆነ እሱና አጃቢዎቹ ከተገደሉ ጀሌዎቹ ተገለዋል ማለት ነው። አንዳንድ መረጃዎች ራሳቸው እንደሚያወጡ ከሆነ ከተማ ውስጥ መሀል ላይ እንግዲህ ሬሳው ሳይነሳ ሙሉ ቀን ውሎ ነው ኋላ የተነሳው። ያሳዝናል አይደለ? ወጣቶች ዝም ብሎ ሲቀጠፉ። የገረመኝ ግን የኤርትራ መንግስት በዚህ ልክ መልከስከሱ ነው። ድንበር እየከፈተ፣ መቼም በአውሮፕላን አይደለም የወጣው፣ በእግር ነው የወጣ። ኤርትራ ውስጥ ወፍ እንኳን ይታያል ሲገባ ሲወጣ። ይሄ ሽማግሌ መንግስት ይህንኑ ነው የሚያደርገው። ሌላኛው እየተወራ ያለው ዘመነ ራሱ እንዲገደል ፈልጓል። ከቻለ ይዞ እንዲመጣ፣ ካልቻለ ግን እንዲገደል ፈልጓል። ስለዚህ ነው የተላከው። ልጁ መሄድ አልነበረበትም የሚሉ አሉ። ለማንኛውም ልጁ በሄደ ወራት ውስጥ፣ እንግዲህ በወራት ውስጥ፣ ዓመት እንኳን አልቆየም፣ በወራት ውስጥ ህይወቱ አልፏል። ለዚህ ለማይሆን ነገር ዝም ብሎ መሰዋቱ ተገቢ ነገር አይደለም እላለሁ። ሌላኛው ዛሬ ይሄ የእስክንድር ደጋፊ የነበረ የኢትዮ 360 መረጃ በመስጠት የሚታወቀው ይሄም ሰው በቁጥጥር ስር ውሏል። እንግዲህ ይሄ ግለሰብ በቁጥጥር ስር የዋለው ዛሬ ነው። በቁጥጥር ስር ያዋላቸው ደግሞ እቺ ሴት ናት፣ ትዕግስት ነው የምትባለው። ጋዜጠኛው ወግደረስ ነው የሚባለው። እቺ መታ በቁጥጥር ስር አውለዋለች። ዘመነ አልተቻለም። የአልቃሻው ኮሎኔል ወታደሮችን ዘመነ ወስደዋል። ልጁ ቢሞትም የተራረፈውን ወስደዋል ነው የሚሉት። እኔ ስንት ይሁን ስንት አላውቅም። እቺ ደግሞ መታ ቅድም ላሳያችሁ፣ ጎን ለጎን ላሳያችሁ፣ ምርኮኛና ተማራኪ፣ ምርኮኛና ተማራኪን ጎን ለጎን ማሳየት ጥሩ ነው። እስቲ ተው እንጂ። Okay፣ ይሄኛውን ልጅ ነው የማረከችው። ይሄ እንግዲህ ኦኬ። በጣም ትዕቢተኛ ነበረ። ማንም አይነካኝም የሚል ነው። ተወጣጥሮ ጉራውን ምናምን የዛሬ ከቅርብ ጊዜ ወዲህ ድምፁ እየጠፋ ነበር። ኢትዮ 360 ላይ ግን በቋሚነት ደውሎ የድል መረጃ እያለ የሚዘግበው ጋዜጠኛ ነኝ ብሎ ነው። ወግደረስ የሚባል ነው። እንግዲህ ወግደረስ መያዙን ብዙዎች እየዘገቡ ነው ያሉት። ንጋትና ጉድ እያደረ ይጠራል። አባዳምጠው እጅ ሰጥቷል። በሐቀኛው የፋኖ አደረጃጀት ላይ ያለ ሁሉ ዘመቻውና ወከባ ከማንና ለምን እንደሆነ ህዝቤ ሆይ ዛሬ የገባ ይመስለኛል። እውነትና እውነት እላችኋለሁ፣ ኪዳነ ምሕረት እኛ እናሸንፋለን። ድል ለሐቀኛው ፋኖ ነው የሚሉት። እንግዲህ የዘመነ ካሴ ቡድኖች እኛ ነን ሐቀኛ ፋኖዎች የሚሉት። ይሄ እንግዲህ አንደኛውን ምስል ምናልባት በዚህ ምስል ከለያችሁት ጎጃም ላይ ተአምራቱ በጣም ቀጥሏል። ውጊያው እርስ በርሳቸው ሆነዋል። ሰብሰብ ብሎ ሲያገኙ መከላከያ እያጫወታቸው ነው። ተበታትነው ሲሆን ብዙም እየነካቸው አይደለም። ግን አንዱ አንዱ ለመጥለፍ መጥቶ ማይጠላለፉ ከሆነ መከላከያ ከመጣችሁ አይቀር በቃ ሰላም እንበላችሁ እያለን ያለው። እች ልጅ ግን ትንሽ አይደብራትም? እንደ ቴጂ ጀግናውን ወግደረስን ይዛ። ወግደረስም አሁን ደርሶ ምህረት ጠይቋል። ዘመነ ካሴን መበደሉን ምህረት ጠይቋል። ጎጃም ውስጥ በአንድ ቤት ሁለት ባል አይኖርም የሚል መርህ ተግባራዊ እየተደረገ ነው። እስክንድርን የመያዝ ስራም እንሰራለን፣ ይቀጥላል ነው የሚሉት። የመጨረሻ የማደርገው ኤርትራዊ ወንድማችን ዘማሪ ሞገስ አንድ አሳዛኝ ነገር ተናግሯል። I think ማካፈሉ ተገቢ ነው። ኤርትራ ውስጥ ላለውን ስቃይ በልኩ የገለጸ ነው። ትግረኛ ነው ግን ይገባናል አይደል? ተወሰነ ዘማሪም ነው። እንግዲህ ብዙ ብዙ አዳዲስ ኮንተንቶችን ክሬት እያደረገ ነው ያለው። አገዛዙን በሚመለከት አገዛዙ ነውረኛ ነው፣ የኤርትራ ሕዝብ ስቃይ ምንም ተስፋ የለውም ነው የሚለው። አብረን እንስማ እስቲ።
ኣብዚ ዓለም ከም መንእሰይ ኤርትራ ዝተበደለ ፍጡር ከም ዘየለ ትፈልጡ ዶ? ጽቡቕ ገይረ ሎማዓንቲ ገሊጸ ክነግረኩም እየ። ክሳብ መወዳእታ ራእይዋ። ኤርትራዊ መንእሰይ ብጣዕሚ ዝተበደለ መንእሰይ ከም ዝኾነ ትፈልጡ ዶ? ከመይ በሉኒ። መንእሰይ ኤርትራ ርኢኹም ኣለኹም፣ ሓዳር ከይገብር፣ ናብራ ከይገብር፣ ምቕልቅልቅልቅል ኢሉ ህይወቱ። በዚ ስደት ወፂኡ የዕሪፈ እንተበለ፣ በቲ ውሽጢ ዓዲ ስድራ ብጥሜት ይሞትዎ ኣለዉ። ስደደልና ገንዘብ ይብልዎ። ሰሰሪሑ ናብኦም ሰድድ፣ ገንዘብ ኣየዋህልልን። ሓዳር ክገብረሉ ዝግብኦ ዕድሚኡ እታ ጓል ይኹን እቲ ወዲ ይሓልፍ፣ ይሰላቸው፣ ናብርኡ ይኸብድ፣ ገሊኡ ናብ ሓሽሽ ይኣቱ፣ ገሊኡ ናብ ዓመፅ ኣቱ፣ ገሊኡ ናብ ገለ ኣብ ቤት ማእሰርቲ ኣቱ፣ ገሊኡ ሰብ ይቐትል። እዚ ኩሉ ወሪድዎ ዘሎ ኤርትራዊ ፀገም ከቢድ እዩ፣ ከቢድ እዩ። ስለዚ ንመንእሰይ ኤርትራ ምፅንናዕ እዩ ደድልዮ እምበር ምፅራፍ፣ ምውራድ፣ ኣታ ከምዚ ኣታ ከምዚ ኣየድልዮን እዩ። ብሓቂ እየ ዝብለኩም ዘለኹ፣ መንእሰይ ኤርትራ ኣይጠዓሞን። ኣብ ዓዲ ከይነብር ርኢኹሞ ኢኹም፣ ውግእ ወረ ውግእ ይመጽእ ንሓንሳብ፣ ኣብቲ ኲናት ከይዱ ይጥበስ፣ ኣብ ገዝኡ ደቂሱ ዕሪፉ ክነብር ኣይክእልን እዩ። ግፋ ወዲ ግፋ ይመጾ። ካብ ዓዱ ሃጽ ኢሉ ጠፊኡ እንተኸደ ኸዓ ኣብ ኤሮፓ፣ ኣብ ኣሜሪካ፣ ኣብ ካናዳ ኸዓ ተኸደ ሓዉ ይስዕቦ፣ ኣብ ኢትዮጵያ ከይድ፣ ኣብ ኡጋንዳ ከይድ ስደደለ ይብሎ፣ ሰሰሪሑ ናብኡ ሰድድ፣ ገንዘብ ኣየዋህልል። ብዙሕ ብዙሕ ሽግር የጋጥሞ ማለት እዩ። ስለዚ መንእሰይ ኤርትራ ዝወረዶ መከራ ቀሊል ከይመስለኩም፣ ቀሊል ከይመስለኩም። ኣብቲ ደንበ ተቃውሞ ኣትዩ ኸዓ ክቃወም እንተበለ ኸዓ ኣብኡ ኸዓ መዓት ሽግር ጽንሕ። ኣውራጃ ወዲ ኣውራጃ፣ ወረዳ ወዲ ወረዳ ገይሮም ከዓ ኣጻቢቦምሉ፣ ካብኡ ከዓ እልይ ኣቢሎሞ በይኑ ተሪፉ። ናብቲ ህግደፍ ከይሕወስ ከዓ ህግደፍ ከዓ ጽቡቕ ኣለና እዮም ድብሉ። ህዝቢ ኤርትራ ጽቡቕ እዩ ዘሎ፣ መንግስቲ ኤርትራ ጽቡቕ ይገብር ኣሎ እዩ ድብሎ። ሽዑ እንታይ ይኸውን እቲ መንእሰይ? በቃ ተቐርቂሩ ኣብ ማእኸል ተርፍ። ከምዚ ዓይነት ሰባት ኣለኹም ዶ? ኣብ ማእኸል ሽዑ ተርፍ በቃ ተቐርቂሩ። ንህግደፍ ከይድግፍ፣ ዋ ህዝብና ጽቡቕ ኣሎ፣ ሃገርና ጽቡቕ ኣላ ስለ ድብሉ ሓሶት ከዓ ሓሶት እዩ። ሕልናኻ ይነግረካ እዩ። ዋ ከመይ ኢለ ኣነ ከጣቕዕ ህዝቢ እንዳጠፍአ መከራ እንዳበልዐ እዚ ኤርትራዊ ኢሉ ክሕወስ ኣይደልን ኣብቲ ናቶም በዓላት። ናብቲ ደንበ ተቃዋማይ ከዓ ተኸደ ከዓ ኣብኡ ከዓ መዓት ሓሸውየ ከዓ ኣሎ። ተኣከብ ተኣከብ ኣውራጃኻ ተኣባ ከምዚ ገለ እንዳበልካ መዓት ኣብኡ ከዓ ተንኮላት ከዓ ኣሎ። ንኤርትራዊ ንምድሃል፣ ኤርትራዊ ኤተኢልካ ነቲ ሃገራውነት ስምዒት ንምቕታል ዝግበር ሽርሕን ተንኮልን ከዓ ኣሎ። ብኻልእ ድመጽእ ንዑ ጸሊኡ ሽዑ እንታይ ገብር እቲ ኤርትራዊ? በይኑ ኸውን በቃ። ኤርትራዊ ወሪድዎ ዘሎ መንእሰይ እዚ እዩ። እቲ ኣብ ኤሮፓ ኣብ ኣሜሪካ ዘሎ ከዓ ኣንስቶም የምጽእዎ ናብ ኣፍሪካ፣ ካብ ኤርትራ ናብ ኢትዮጵያ ይመጻ፣ ፕሮሰስ ክገብሩለን ነዊሕ ዓመታት ኣብኡ ኮለል 10 ዓመት እቲ ናይ ፕሮሰስ ናይ ገሊኦም ይድንጊ፣ እቲ ሓዳር ይብተን፣ ሽዑ ቆልዑ በይኖም ይዓብዩ፣ እቲ ሰብኣይ ሰበይትን በበይኖም ተፈላልዮም ይነብሩ። በቃ እቲ ኤርትራዊ ረኺብዎ ዘሎ ጸገም እዚ እዩ። እዚኣ ሓሶት ዝብላ ሰብ ኣምስሉን ዝሕስው ሰብ ጥራይ እዩ። እዛ ዝዛረባ ዘለኹ ኣነ ከም ማይ ንግሆ ዝጸሪ ሓቂ እየ ዝዛረብ ዘለኹ። ተቐርቂሩ እዩ ዘሎ እቲ መንእሰይ፣ በቃ ተሸጊሩ እዩ ዘሎ። ምስ መን ከም ዝኸውን፣ ምስ ኣየናይ ከም ዝኸውን ግራ ኣትይዎ ኣሎ እቲ መንእሰይ። እሞ መፍትሒ ንገረና እንታይ ሓይሽ ኢልኩም ግን ኣነ ሓደ ነገር ክነግረኩም። እታ መፍትሒት በቃ ናብ እግዚኣብሔር ኣምላኽ ምዕቋብ ጥራይ በቃ፣ ምዕቆብ እሱ ጥራይ በቃ። ናይ እግዚኣብሔር ሰብ ኮንካ ምንባር እዩ በቃ። ኣብዛ ዓለም እዚኣ መንፈሳዊ ኮንካ ምንባር እዩ እምበር ኣብቲ ፖለቲካ ዓለም መዓት ሸርሕን ተንኮል እዩ ዘሎ፣ መዓት ተንኮል እዩ። ምክንያቱ ንሪኦ ስለ ዘለና ኢና። ደጋፋይ ከይትኸውን ዓመፅ ትርኢ ኣለኻ። ኣብ ምድሪ ኤርትራ መዓት ሽግር ኢኻ ትርኢ ኣለኻ። ኤርትራዊ እንዳተፈናቐለ መከራ እንዳጸገበ ጽቡቕ ኣሎ ክትብል ኣይትኽእልን ኢኻ ኣብኡ ኣቲኻ። ኣብቲ ደንበ ተቃውሞ ከዓኒ መዓት ጉድ ንርኢ ኣለና። መዓት ጉድ ንርኢ ኣለና። ከክንደይ ሰሚዕና ደይ ንፈልጥ ማለት እዩ። ተረዲእካ ኣለኻ? እቲ ሃገራውነት ስምዒት፣ እቲ ኤርትራውነት ኣጥፊእኻ ካልእ ሽም የጠምቑ ኣለዉ። እዋ፣ እዚ ኸዓ ትጸልኦ ማለት እዩ። ኣነ ሓደ ነገር እየ ድብል፣ ሃገርካ ፍቅር፣ ህዝብኻ ፍቅር፣ ዓዲ ኣላትካ ዶ ኣላትኒ በል። ጽባሕ ንግሆ እንታይ ይቕየር ኣይትፈልጥን ኢኻ፣ እግዚኣብሔር ከርህዎ እዩ፣ ዓድና ክንምለስ ንኽእል ኢና። ኣብዚ ሰዓት እዚ ግን እንታይ ግበር ንስኻ? ምስቶም ከማኻ ዓይነት ፍትሓውያን ሰባት ኮንካ ክትቃለስ ትኽእል ኢኻ። በቃ ብዓዶም ዘይደራደሩ፣ ብሃገሮም ዘይደራደሩ፣ ሃገሮም ደፍቅሩ፣ ካልእ ተንኮል ሸርሒ ዘይብሎም፣ ካልእ ሕብሪ ለቢሶም ዘይመጹ ኤርትራውያን ኤርትራውያን ኮይኖም ዝቃለሱ ሰባት ምስዚኦም ኮንካ ዓገብ ክትብል ትኽእል ኢኻ። ተደይኮነ ካብ ተንኮላትን ሸርሕን ዘለዎ ነገር እልይ ኢልካ ርእስኻ ገቲእኻ እንዳጸለኻ ናብ ኣምላኽ እንዳተዓቆብካ ምሕላፍ ይሓይሽ ነዚ ክፉእ ግዜ፣ ነዚ ሕማቕ ንፋስ መጺእና ዘሎ ንኤርትራውያን ጸጥ ኣቢልካ ክትሕልፎ ኣለካ እየ ዝኣምን። በቃ ንስኻን መጽሓፍ ቅዱስካን ሒዝካ በቃ ነፍሰይ ንዓኻ ረኪበካ ኣለኹ የሱስ ኢልካ ምጉዓዝ ትሓይሽ። የስ፣ ብምድሪ እኳ እንተኸሰርካ ብሰማይ ትኸስብ። ብምድሪ ኤርትራውያን ተሃሲና ኣለና፣ ጽቡቕ ኣይረኸብናን። ስለዚ እንታይ ትገብር ንስኻ ግን? ህይወትካ ንኣምላኽ ተማዕቆብ ማለት እዩ። ኣትሊስት ሓደ ነገር ትሕዝ፣ ናይ ሰማይ ነገር ትሕዝ። እንተ ሞትካሲ መንግስተ ሰማይ እኳ ትኸይድ። ኣይ ብምድሪ ውሕስነት ረኺብካ ተሓጒስካ ተዓዊትካ፣ ኣይ ብሰማይ ከዓ ተሪፍካሲ ሽግር እዩ። ስለዚ ሓዲኡ ክትሕዝ ኣለካ፣ ናይ ሰማይ ነገር ክትሕዝ ኣለካ። ከመይ ገይረ እየ መንግስተ ሰማይ ድኣቱ፣ ከመይ ገይረ እየ ምስ ኣምላኽ ድነብር ንዘለኣለም ኢልካ በዚ ሕሰብ እምበር በዚ ምድራዊ ነገር ብዙሕ 100 ብ100 ጌርካ ኣይትንበር። ተስፋ ደቑርጽ እዩ እዚ ናይ ምድራዊ ነገር ክትሪኦ ከለኻ ማለት። ስለዚ እቲ መንእሰይ ኤርትራ ሲ ክድንገጸሉ ዝግብኦ እዩ ኣነ ድብለካ። ልቡ ጠፊእዎ፣ ማእዝኑ ጠፊእዎ ዘሎ፣ ናብቲ ዶ ክኸይድ ናብቲ ዶ ክኸይድ ኢሉ ተቐርቂሩ እዩ ዝነብር ዘሎ እቲ ኤርትራዊ። ናይ ብሓቂ እየ ዝብለኩም ኣለኹ፣ ናይ ብዙሓት መንእሰያት ሽግር እየ ዝዛረብ ዘለኹ ኣነ። መንእሰይ ኤርትራ ኣይጠዓሞን፣ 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 ኣይጠዓሞን። ከም ህዝቢ ኤርትራ ኣብዛ ዓለም እዚኣ ዝተበደለ ፍጡር የለን። በቃ እቲ ክኸውን ዝግብኦ ኣብ ዓድና ብሰላም ክንነብር፣ ሰሪሕና ክንኣቱ ኣብ ዓድና ክንመሃር፣ ዩኒቨርሲቲ ክኽፈት፣ ትካላት ክኽፈት፣ ገለገለ እዚ እዩ ዝግባእ ነይሩ ኣብ ዓድና። በቃ ስደት ወዲ ስደት ተሪፉ ሰብ ኣብ ዓዱ ክነብር ዝበለጸ ነይሩ። ግን ንኤርትራዊ ኣጋጢሞ ዘሎ መከራ ግን ከቢድ እዩ። ስደት ወላ ወፂኡ ኤርትራዊ እውን ሕጉስ ኣይኮነን ህይወቱ። ገሊኦም ቋንቋ ይኸብዶም፣ ገሊኦም ሲስተም ናይቲ ኤሮፓ ኣሜሪካ ይኸብዶም፣ ኣብ ሽግር ይወድቁ፣ ኣብ መከራ ይወድቁ። ገሊኦም ወረቐቶም ይበላሾም፣ ገሊኦም ናይ ስራሕ ዕድል ይጸቦም። ብዙሕ ነገር ኢኻ ትርኢ። እቲ ኤርትራዊ ጽቡቕ ኣይረኸብን ኣሕዋተይ። ንኤርትራዊ ጸሎት የድልዮ ኣብ ቅድሚ ኣምላኽ። ንኤርትራዊ ዘመን ካሕሳ የምጻሉ ኣምላኽ እምበር ጽቡቕ ኣይረኸበን ኤርትራዊ፣ ጽቡቕ ኣይረኸበን፣ ጽቡቕ ኣይረኸበን። እግዚኣብሔር ኣምላኽ ዘመን ካሕሳ የምጻሉ ነቲ ኤርትራዊ። ኣነ ኩሉ ግዜ ድድንግጽ በቃ ናይ ኤርትራዊ ላይፍ፣ ናይ መንእሰይ ኤርትራዊ፣ ናይ ጓል ናይቲ ወዲ ክርኢ ከለኹ ይሓዝን በቃ። ገሊአን ደቂ ኣንስትዮ ኣሕዋትና ርኢኹም ኣለኹም፣ ንስድረአን ክሕግዛ ሕቆአን ክሳብ ድምሰሳ፣ ሓዳር ከይገበራ ዕድሜን ሓሊፎም የደንግጻኻ። እቲ ወዲ ተባዕታይ ከምኡ ሓዳር እንተገበረ ከይዱ ናብ ኣፍሪካ ሓዳር ይገብር፣ እቲ ፕሮሰስ ይነውሕ፣ ምስቅልቅል ዝበለ ህይወት ይኾኖ፣ በዚ ገለ ይመጾ። ናይ ብዙሓት ኤርትራውያን ላይፍ እየ ዝዛረብ ዘለኹ ኣነ። ኤርትራዊ ጽቡቕ ኣይረኸበን ኣሕዋተይ፣ ደንግጽሉ ንኤርትራዊ፣ ንመንእሰይ ኤርትራዊ ደንግጽሉ ኣሕዋተይ። ኣብ ዓዱ ክነብር እዩ ዝግብኦ። ስለምንታይ እዚ ደይኮነ ግን ንኣምላኽ ገዲፍና ኣለና። ገሊኦም ብዙሕ እዩ ዝበሃል ኣብቲ ፖለቲካ ዓለም። ኤርትራዊ ኣብዚ ሕማቕ ህይወት ክንወድቕ ዝገበሩና ወያነ እዮም። ካብ ዶብ ኣይንወፅን ኢና ኢሎም ዶብ ተሓንፂፅልና ከሎ ማዕቀብ ገይሮምልና፣ ምስ ኣሜሪካ ተመሻጢሮም ናብ ድኽነት ኢትዮምና፣ ናብ ኲናት ኢትዮምና። እምበር መንግስቲ ኤርትራ ሲ ሲንጋፖር ክገብራ እዩ ዝሓስብ ነይሩ፣ ግን ናይ ወያነ ተንኮል እዩ እዚ ኩሉ እቲና ድብሉ ሰባት ኣለዉ። ገሊኦም ከዓ ኣይፋልን ህግደፍ እዩ እዚ ኩሉ ጠንቂ ድብሉ ኣለዉ። ብዙሕ እዩ፣ ብዙሕ እዩ ዝበሃል። እግዚኣብሔር ግን ይፈልጥ። ንሕና ንኣሽቱ ኢና ብዕድመ። እቲ ዝነበረ ተንኮላት ኣይንፈልጦን ኢና። እቶም ዓበይቲ እዮም ዝፈልጦ እንታይ ይግበር ከም ዝነበረ። ግን ንሕና ኩሉ ንእግዚኣብሔር ንገድፎ ማለት እዩ። ንጽሊ ኣለና ንኣምላኽ ፍትሒ ንህዝቢ ኤርትራ ክወዶ። የደንግጸካ ግን እቲ መንእሰይ። ብዝኾነ ንጸሊ ስለ ህዝብና። ኣነ የደንግጸኒ ኤርትራዊ።
እንግዲህ ብዙም ከባድ አይደለም ለመስማት። የኤርትራ ህዝብ ጸሎት ካሳ ዘመን እንዲመጣ ብዙ ስቃይ ነው። I think በልበ ሙሉነት ነው። ይሄ ዘማሪ የፕሮቴስታንት እምነት ዘማሪ ነው ወንድማችን። እኔ እንደዚህ አይነት common sense ያላቸው፣ ሰውነት ያላቸው፣ ሰው ሰው የሚሸቱ ኤርትራውያን ብዙ መናገር አለባቸው ብዬ አምናለሁ። ከሁሉ በላይ ደግሞ አሁን ላይ እየተንገበገበ ያለው ህግደፍ ወደ ሌላ ጦርነት ለመግባት ነው። ጦርነት ሁሉንም ይጎዳል፣ ግን ለኤርትራውያን የሞት ሞት ነው የሚሆነው። ይሄ ኤርትራን ሄዶ እንዳየ ሰው በጣም በጣም ይሰቀጥጠኛል። ይሄ ይቺ የደቀቀች ሀገር፣ አመድ የለበሰች ሀገር፣ ከሀገራት ሁሉ ወደኋላ የቀረች ሀገር፣ ታታሪ ህዝብ ይዛ የደኸየች ሀገር፣ ከቴክኖሎጂ የተቆረጠች ሀገር፣ ከዓለም የተለየች የተነጠለች ሀገር፣ በ13ኛ ክፍለ ዘመን ያለውን አኗኗር ከቴክኖሎጂ፣ ከኢንተርኔት፣ ከኔትወርክ፣ ከዓለም የንግድ ስርዓት፣ ከማንኛውም ነገር ተነጥላ የምትገኝ ኩሬ ነች እኮ፣ ከውቅያኖስ ወጥታ የምትኖር ትልቋ እስር ቤት። ስራ ውትድርና ብቻ፣ እሱም በነፃ ነው። አለቃ እስያስ፣ ጌታ እስያስ፣ እግዚአብሔር እስያስ ብቻ የሆነበት ሀገር። ከሁሉ በላይ ውጭ ያሉት ደግሞ ግብዞች ለዛ መንግስት እያሸረገዱ የሚጓዙበት ሀገር። በጣም በጣም ነው የሚገርመው። እንደዚህ አይነት ልብ ያላቸው ሰው የሆኑ ሰዎች እንዲነሱ ምኞቴ ነው። ከዚህ እብደት በተለይ ደግሞ አሁን ላይ ከጀመረው እብደት እንዲመለስ ተገቢ ጥሪ ነው ብዬ አምናለሁ። ዘማሪ ሞገስ፣ አንተንም እንግዲህ እግዚአብሔር ባርክ ለማለት እወዳለሁ። ብዙዎች ስቃይ ያዩበት ሀገር ነው፣ እያዩም አሉ። በተለይ የክርስትና እምነት ተከታዮች ብዙ ዋጋ እየከፈሉ ያሉበት ሀገር ነው። ከመሬት በታች እየተሰቃዩ በኮንቴነሮች ዋጋ እየከፈሉ ያሉበት ሀገር ነው። ከፈጣሪ፣ ከሃይማኖት፣ ከሰው በጎ ፈቃድ ጋር የተጣላ መንግስት በዓለም ላይ ብዙም አይደለም። ጎረቤታችን አፍሪካ ግን በጣም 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 አሰቃቂ ህይወት እንዲመሩ አድርጓል። ከሁሉ አልፎ ደግሞ ከጎረቤቶችም ጋር ብጥብጥ እየፈጠረ ነው ያለው። አብሮ ለመስራት ፈቃደኛ ያልሆነ፣ አብሮ ለመግደል፣ አብሮ ለማፍረስ፣ አብሮ ለመዝረፍ ብቻ ፍላጎት ያለው አስገራሚ ባህሪ ያለው ነው የኤርትራ መንግስት። ለዛሬ ያዘጋጀሁት አጭር መረጃ ጊዜ በዚህ ይጠናቀቃል። ማታ በሌላ ፕሮግራም እስክንገናኝ ቸር።